I own half of Sony's publishing and I'm leaving them.
ማይክል ተደብቆ ነው ያሳለፈው።
That's me. I can't get away from that.
ማይክል ሊታለፍ አይገባም በማለት አደባባይ ብቅ አለ።
And they're very angry at me because of it. But
የዓለም ዘዋሪዎችና ገዢዎች የሚሄዱበትን በሴራ የተጠላለፈ መንገድ በማነወር ያጋለጠው እውነት ከሁሉም በላይ ይጠቀስለታል።
It's the whole overall.
መጀመሪያ ጊዜ ሰው እሱን ያየበትን ቀን አይረሳውም የምንለው ለዛ ነው። ይሁን እንጂ ማይክል ጃክሰን መጠጊያ አጥቶ ሲባዝንና ለብቻው ሲንከራተት የደረሰለት ሰው እንዴት አጣ የሚለው ጉዳይ ብዙ ያጠያይቃል።
I just did good business.
ማይክልን ያሳድደው የነበረው ምንድን ነው? ከማይክል ጃክሰን ሞት በስተጀርባ ያለው ድብቅ ሴራ። ውድ የሳሎን ቲዩብ ቤተሰባችን፣ በነፋሻው ለቡ ከቦሌ አውሮፕላን ማረፊያ 9 ኪሎ ሜትር ርቀት ላይ ዲኤምሲ ሪል ስቴት የዘመኑን የአሉሚኒየም formwork በመጠቀም በማራኪ ዲዛይንና በላቀ ጥራት ከስቱዲዮ እስከ ባለ አራት መኝታ መኖሪያ ቤቶችንና የንግድ ሱቆችን እየገነባ ነው። ከመወሰኑ በፊት ልብ ብለው ያዳምጡን። ለልጆቹ የተንጣለለ መጫወቻ፣ አምስት የመዋኛ ገንዳ፣ ጂምናዚየምና ቤተ መጻሕፍት በተሟላለት አፓርታማ ውስጥ መኖር አይፈልጉም? እያንዳንዱ ህንፃ አምስት ሊፍት ይገጠምለታል። ለመኪና ማቆሚያ ከምድር በታች አምስት ወለል ይኖራል። አስተማማኝ የከርሰ ምድር ውሃ፣ የእሳት መቆጣጠሪያና ዘመናዊ የቆሻሻ ማስወገጃም አለው። ለመኪናው ደግሞ የኤሌክትሪክ ቻርጅ ማድረጊያ ጣቢያ ይዘጋጃል። ቅድመ ክፍያው ከ432 ሺህ ብር ይጀምራል። 50% የባንክ ብድር ተመቻችቷል። ከ10 እስከ 30% ቅናሽም ያገኛሉ። ጊዜ ሳያባክኑ ይህን ሰፊ የመኖሪያ መንደር ጎብኝተው ይወስኑ። ገዢዎች እየጎረፉ ስለሆነ እንዳይቆጩ አሁኑኑ በ0926 40 54 40 ወይም በ0985 10 81 18 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
The record companies really, really do conspire against their artists. They steal, they cheat, they do whatever they can, especially the black.
የኔ አልበም የኤልቪስ ፕሪስሊን ክብረ ወሰን ሰባብሮ በታሪክ ትልቁ ሽያጭ ያስመዘገበ መሆን ሲጀምር ተነሱብኝ። የቢትልሶችን አልበም ክብረ ወሰን በሰባበርኩ በማግስቱ ስሜን ማጥፋት ጀመሩ። ቀውስ ነው አሉኝ። በግብረ ሰዶማዊነት ወነጀሉኝ። ሕፃናትን በማባለግ ከሰሱኝ። የቆዳ ቀለሙን ለማንጣት የሚጋጋጥ፣ ጥቁር ማንነቱን የሚጠላ በማለት ፈረጁኝ። ይህ ሁሉ በእኔ ላይ የተካሄደ ሴራ ነው።
But I've always said, art, good art never dies.
ይህ በአንድ ወቅት ማይክል ጃክሰን የተናገረው ነው። ሆኖም ማንም አላመነውም። እሱ ግን ዓለም ጆሮ ባይሰጠውም በሙዚቃ ሥራዎቹና በመግለጫዎቹ ሁሉ የአሜሪካን ኮርፖሬሽኖች አምባገነናዊነት ለብቻው ሲፋለምና ሲዋጋ ነው የኖረው። የቀደሙ ከያንያን ብዙ ለፍተዋል። ከሳሚ ዴቪስ ትንሹ ጀምሮ ጄምስ ብራውን፣ ጃኪ ዊልሰን፣ ፍሬዲ ስታር፣ ጂን ኬሊና ሌሎችም ለጥበብ ብዙ ለፍተዋል። ሆኖም እነሱ ለጥበብ ሲሉ እየተጎዱ የሙዚቃ ኩባንያዎች ብዙ ተጠቀሙባቸው። በመጨረሻ ደግሞ የሁሉም ታሪክ ተመሳሳይ ነው። የሙዚቃ ኩባንያዎች መጠቀሚያ ሆኑ። እኔ ይህን ለመቀየር ሞክሬያለሁ። የሶኒን ግማሽ የማሳተም መብት ገዝቻለሁ። ይህን ያደረግኩት ጥሩ ንግድ ስለሆነ ነው። እነርሱም ይህን ስላወቁ ጠምደው ይዘውኛል።
I own half of Sony's publishing and I'm leaving them, and they're very angry at me because of it. But I just did good business, you know.
ይሄ በወቅቱ አይነኬ ከነበሩ የሙዚቃ አሳታሚዎች አንዱ ከሆነው ከሶኒ ጋር ፊት ለፊት በተፋጠጠበት ጊዜ የሰጠው መግለጫ ነው። ይህ ብቻም አይደለም። የሶኒ ኩባንያ አሳታሚ ቶሚ ሙቶላ ዘረኛ ነው ብሎ በአደባባይ አጋልጧል። ኩባንያው ሶኒም ሆነ ስራ አስኪያጁ ቶሚ ጥቁር ጠል በመሆናቸው ተጋፈጣቸው። ስለ ቶሚ እንደውም ሰይጣን ነው ብሎ እስከ መናገር ደርሷል። ይህ የማይክል ንግግር በጊዜው የነበሩ ሙዚቀኞች አፍነውት የቆዩትን የተዳፈነ በደልና ቁስል ለዓለም አጋልጧል። ማይክል ጃክሰን ግን ሶኒና ስራ አስኪያጁን ብቻ ሳይሆን በሌላም ጉዳይ ላይ ፈርቶ ዝም ያለበት ጊዜ የለም። ለዚህም በየጊዜው የሚሰጠው መግለጫ ብቻ ሳይሆን ሙዚቃዎቹም ሕያው ምስክር ናቸው።
We are the ones who make a brighter day. So let's start giving.
መላ የዓለም ማህበረሰብ የኢትዮጵያውያንን በረሃብ መገረፍ አይቶ ዝም ባለበት 1999 ማይክል ሊታለፍ አይገባም በማለት አደባባይ ብቅ አለ። ከላዮኔል ሪቼና ኩዊንሲ ጆንስ ጋር ተባብሮ አያሌ ድምፃውያንን በማሰባሰብ ዘመን አይሽሬውን We Are the World የተባለውን ነጠላ ዜማ በመስራት ከፍተኛ እርዳታ ለአፍሪካ ሀገራት እንዲዋጣ አድርጓል። ማይክል ስለ ፍቅርም ዘፍኗል፣ ስለ ፍቅር ደንሷል። ይሁን እንጂ ከሁሉ በላይ ስለ ዓለም ፍትህና ስለ ለውጥ ብዙ ሞግቷል። በ Dirty Diana ዘፈኑ በሮክ ስልት አድማጮቹን የሚያንቀጠቅጠውን ያክል በ Earth Song ሙዚቃው ደግሞ መልሶ ስለ ዓለም ሁኔታ አስለቅሶናል። Man in the Mirror ባለው ስልቱ ለውጥ ማምጣት የሚፈልግ ሁሉ ከራሱ እንዲጀምር በመምከር የተኙ ሰዎችን ኮርኩሯል። ወዲህ ደግሞ Bad፣ Thriller ና Beat It እያለ በዳንኪራ ሰዎችን ንጧል። ማይክል "They Don't Care About Us" ብሎ የዓለም ዘዋሪዎችና ገዢዎች የሚሄዱበትን በሴራ የተጠላለፈ መንገድ በማነወር ያጋለጠው እውነት ከሁሉም በላይ ይጠቀስለታል።
When you're down and out, and there seems no hope at all.
ጸሐፊው አብይ ሰይድ እንደሚያብራራው ስለ ፍቅር፣ ስለ ደስታና ስለ ዳንኪራ በመጫወት ማይክል ገና በልጅነቱ ነው ወደ ሙዚቃው ዘው ያለው። ከፍ ሲልና ሲበስል ግን ልክ እንደ እሳተ ገሞራ በሚያስገመግም ድምፁ ስለ ፍትህ፣ እኩልነት፣ ስለ ሰላም፣ ስለ ደህንነትና ስለ በደል ጮኸ። ይህ ደግሞ ተጠራቅሞ የሕይወት ዋጋ እንዳስከፈለው ይገመታል።
It's close to midnight. Something evil's lurking in the dark.
ውድ የሳሎን ቤተሰቦች፣ ብዙዎቻችሁ ማይክል ጃክሰንን ለመጀመሪያ ጊዜ ያያችሁበትን ቀን አትረሱትም ብለን እንገምታለን። ባዘፋፈኑ፣ በውዝዋዜውና በአጠቃላይ በመድረክ አያያዙ የመላ ዓለምን ሕዝብ ቀልብና ስሜት ለ40 ዓመታት ያክል ተቆጣጥሮ ነው ያለፈው። ለመጀመሪያ ጊዜ ሰው እሱን ያየበትን ቀን አይረሳውም የምንለው ለዛ ነው። እናንተ ለመጀመሪያ ጊዜ ያያችሁት ሙዚቃ የቱ ነው? በወቅቱስ ምን ተሰማችሁ? ልክ እንደሱ ለመዝፈንና ለመደነስ አልነሸጣችሁም ወይ? ሐሳባችሁን ግርጌው ላይ እንድታጋሩን በትህትና እንጠይቃለን። እንደ አውሮፓውያን አቆጣጠር በ July 25 2009 ከዚህ ዓለም በሞት የመለየቱ ዜና መሰማቱን ተከትሎ በመላ ዓለም ያሉ ደጋፊዎቹ በተለያየ መንገድ ሐዘናቸውን ገልጸዋል። አንዳንዶች አሜሪካ ኤምባሲ በራፍ ሄደው አበባ አስቀመጡ። ሌሎች በየአደባባዩ ተሰብስበው ሙዚቃውን በመክፈት የተሰማቸውን አሳዩ። በትዊተር፣ በፌስቡክና በሌላም ማህበራዊ መገናኛ ዘዴ ለበርካታ ቀናት በርካቶች ሐዘናቸውን ገልጸዋል። በሞተበት የሎስ አንጀለስ ከተማ አካባቢ ብቻ ሳይሆን በዲትሮይት፣ በኒውዮርክና በሌሎች የአሜሪካ ከተሞች ማይክልን የሚወዱ ሁሉ ተሰባስበው ጥልቅ ሐዘናቸውን አሳይተዋል። መላ ዓለምን ሲያዝናናና በደስታ ሲያጥለቀልቅ የኖረ ሰው በመሆኑ ይህ ሁሉ የሐዘን መግለጫ የሚበዛበት አይደለም። ይሁን እንጂ ማይክል ጃክሰን በመጨረሻ የሕይወት ዘመኑ መጠጊያ አጥቶ ሲባዝንና ለብቻው ሲንከራተት የደረሰለት ሰው እንዴት አጣ የሚለው ጉዳይ ብዙ ያጠያይቃል። ከፕሬዝደንት ባራክ ኦባማ እስከ ታላላቅ ከያንያንና ዝነኞች ድረስ በሞተበት ወቅት የሐዘን መግለጫ ለማጉረፍ ተኮልኩሏል። ዛሬም ድረስ ማንም ከማይጠጋው የዝና ጣሪያ ላይ የተሰቀለ ሰው መሆኑ የሚነገርለት ማይክል ጃክሰን በሕይወቱ የመጨረሻ ወቅት መሸሸጊያ የሚሆነው አንድም ሰው አላገኘም። ተደብቆ ነው ያሳለፈው። ማይክልን ያሳድደው የነበረው ምንድን ነው? ማይክልን ወደ ሞት የገፋው ምን ይሆን? ማይክል በዕድሜው የመጨረሻ ዘመን ሲጠላና ሲዘመትበት የነበረው ለምንድን ነው? እነዚህ ሁሉ በዛሬው ዝግጅታችን ይነሳሉ። የህልፈቱን እንቆቅልሽ እንመረምራለንና አብራችሁን እንድትዘልቁ አብዱሰመድ መሐመድ ጋብዛችኋለሁ።
That's me. And I can't get away from that. It's the whole overall thing.
ማይክል ጃክሰን ወደ ሙዚቃ መጀመሪያ ሲቀላቀል መገናኛ ብዙሃን ስለ ተሰጥኦና ችሎታው አውርተው አይጠግቡም ነበር። በ1983 የሞታውን ሪከርድ ስቱዲዮ መድረክ ላይ Billie Jean የተባለ ሙዚቃውን ሊጫወት ወጣ። በዘፈኑ መሃልም moonwalk የተባለውን ዳንሱን አሳየ። እግሩን ወደፊት እያሽከረከረ እንደገና ወደ ኋላ የሚጓዝ ዳንሰኛ ከዛ በፊት ዓለም አይታ አታውቅም። በሙዚቃው ብቻ ሳይሆን በአዲስ አይነት አደናነሱ ይህን ወጣት ባለተሰጥኦ ለማንገስ የመላ ዓለም መገናኛ ብዙሃን ተረባርበዋል። በ1980ዎቹ Off the Wall፣ Thriller፣ Bad በሚሉ ስሞች አከታትሎ ያሳተማቸው አልበሞች ያለ ተቀናቃኝ የዓለም የፖፕ ሙዚቃ ንጉሥ ተብሎ እንዲጠራ አድርገውታል። ይሁን እንጂ ከ1993 ወዲህ ስለ ማይክል ሙዚቃም ሆነ ስለ ውዝዋዜው መዘገቡ ቆመ። በሚያስገርም ሁኔታ ከዛ ጊዜ ጀምሮ ታላቁ ከያኒ ሕፃናትን በማባለግ፣ በግብረ ሰዶማዊነትና በዘረኝነት ተደጋጋሚ ክስ ቀረበበት።
ማይክል ከዛ ወዲህ በመገናኛ ብዙሃን እየተወነጀለ የሴራ ታሪክ ማጠንጠኛ ሆነ። ሙዚቃዎቹም ሆነ ተሰጥኦ ተረሳ። ዘገባው በሙሉ ማይክልን ከብልግና ጋር የሚያቆራኝ ሆነ። ማይክልን እንዳይደረስበት አድርጎ ወደ ሰማይ ሲሰቅለው የቆየው የምዕራቡ ዓለም ብዙሃን መገናኛ በአደንዛዥ ዕፅና በብልግና ስሙን አጠለሸ። በ1993 የተመሰረተበትን ክስ ከብዙ የፍርድ ቤት ምልልስና የመገናኛ ብዙሃን ዘመቻ በኋላ አሸነፈ። ነገር ግን ብዙሃኑ መገናኛ ሊተወው አልቻለም። በ2005 ዳግመኛ ሕፃናትን በማባለግ ተደራራቢ ክስ ተመሰረተበት። ይህንንም ታግሎ ንጽህናውን አረጋገጠ። ያም ሆኖ የመገናኛ ብዙሃኑ ዘመቻ ጋብ አላለም። ማይክል በዚህ የተነሳ ሁሉንም ነገር ሽሽት ከመድረክ ራቀ። ሙዚቃውንም ትቶ በቤቱ ተቀመጠ። ቆዳውን የቀየረና የፕላስቲክ ቀዶ ጥገና ያደረገ ነው ሲሉት ፊቱን ጭምር በጭንብል ሸፍኖ መንቀሳቀስ ግድ ሆነበት። በአንድ ወቅት ሲመራው ባህሬን ገብቶ ከአንድ መስፍናዊ ቤተሰብ ጓደኛው ቤት እስከ መደበቅ ደርሷል። በ1980ዎቹ በማይክል ላይ በመገናኛ ብዙሃን የደራው ወሬ ለከት አልነበረውም። ከ100 ዓመት በላይ ለመኖር ሲል የተጣራ አየር ባለበት ልዩ መኝታ ነው የሚያርፈው እየተባለ ተነገረ። በአንድ ወቅት የሰውነቱን ቅርጽ ለመጠበቅና ላለመወፈር ሲል ስጋውን ያስቀንሳል እስከ መባልም ደርሷል። በእነዚህ ዓመታት በመገናኛ ብዙሃን የወሬ ዘመቻ ተሰቃይቷል። ከዓለም ተገልሎ የሚደርስለት አጥቶ በጭንቀትና በእንቅልፍ እጦት ተብሰልስሏል። የፍርድ ቤቱን ምልልስና የመገናኛ ብዙሃኑን አፍ ለማዘጋት የሚያወጣው ገንዘብ ክፉኛ ከሰረው። በ2600 ሄክታር መሬት ላይ ያረፈውን ኔቨርላንድ የተባለውን ርስቱን ሕፃናትን ያባልግበታል እየተባለ በመወንጀሉ እስከ መሸጥ ደርሷል። ከቦታ ቦታ እየተዘዋወረ መኖርም አማራጭ ሆነ። ማይክል ገና የ5 ዓመት ታዳጊ ሳለ ነው ወደ ሙዚቃ የገባው። በአጠቃላይ 50 ዓመታትን በምድር ኖሯል። ለ45 ዓመታት ያክል እየዘፈነና እየደነሰ ሰዎችን አዝናንቷል። በሙዚቃ ዘርፍ ሁልጊዜም የመጨረሻው ስኬት ጥግ ድረስ መሄድን ሲመኝ ኖሯል። ልጅ እያለ ከተማሪ ቤት ሲመለስ ከወንድሞቹ ጋር ለ5 ተከታታይ ሰዓት እየሞዘቀና እየደነሰ ሲለማመድ ያመሽ ነበር። ይህ ልማዱ ሲያድግም አብሮ ዘለቀ። አንድን ሙዚቃ ፍጹም የተዋጣለት ካላደረገ በስተቀር አደባባይ አያወጣም ይባላል። በዳንሱም በድምፁም እንከን የለሽ ሥራ ለመከወን ሲል ያለማቋረጥ ይለማመዳል። ፈጽሞ እንደማይታክት የሙያ አጋሮቹ መስክረውለታል። በ1979 ከወንድሞቹ ተነጥሎ ያወጣው Off the Wall የተባለው የሙዚቃ አልበም እጅግ የተሳካለት ነበር። እሱ ግን አልረካም። ሁሌም የዓለምን ክብረ ወሰን የሚሰባብር የሙዚቃ አልበም መስራት ግቡ አድርጎ ሲተጋ ይታያል። አንዳንዶቹ ሙዚቃዎቹ የዓለም ቁንጮ ካልሆኑ አይጥመውም። ዘመን አይሽሬ ዘፈኖችን ያሰባሰበ አልበም መስራት እንዳለበት ለራሱ አሳምኖ ጥራኝ ስቱዲዮ ብሎ ከኩዊንሲ ጋር ሌት ተቀን መትጋት ቀጠለ። ከእርሱ የቀደሙት እንደ ኤልቪስ ፕሪስሊም ሆነ ዘ ቢትልስን የመሳሰሉት ከያንያን ከደረሱበት በላይ የዝና ጣሪያ ላይ ሊያስወጣው የሚችል እንከን የለሽ አልበም መስራት ነበር ፍላጎቱ። ይህ ህልሙ በ November 1982 በወጣው Thriller አልበሙ እውን ሆኖ ተገልጧል። Thriller በመሸጥና በመደመጥ ከዛን ጊዜ ጀምሮ እስካሁንም የዓለማችን ተወዳዳሪ የለሽ ነው።
'Cause this is dinner, dinner night.
ማይክል ጃክሰን በጊነስ የዓለም ድንቃድንቅ መዝገብ ላይ ስሙ የሰፈረው በ Thriller ስኬቱ ነው። 37 ተከታታይ ሳምንታት በቢልቦርድ ሰንጠረዥ ላይ ቁጥር አንድ ሆኖ መርቷል። Thriller በዓለም ዙሪያ 70 ሚሊዮን ቅጂ በመሸጥ የሚደርስበት የለም። ከሱ ቀጥሎ በሁለተኛ ደረጃ የሚገኘው በ1980 የአውስትራሊያው rock band AC/DC አልበም Back in Black ካስመዘገበው ሽያጭ በ20 ሚሊዮን የበለጠ አስመዝግቧል። ማይክል በ Thriller አልበሙ ህልም የሆነ የስኬት ጣሪያ ላይ ነው የወጣው። በአልበሙ ውስጥ ከተካተቱት ዘፈኖች መካከል 10ሩ ማለትም The Girl Is Mine፣ Billie Jean፣ Beat It፣ Wanna Be Startin' Somethin'፣ Human Nature፣ Pretty Young Thing እና Thriller በነጠላ ሙዚቃ እየተፈራረቁ የቢልቦርዱን ሰንጠረዥ በተከታታይ መርተዋል። በቅርብ ጊዜ መረጃዎች መሰረት Thriller በወጣበት ዓመት 40 ሚሊዮን ቅጂ ነው የተሸጠው። በዓለም ዙሪያ እስካሁን ድረስ ደግሞ 110 ሚሊዮን ቅጂ ተቸብችቧል። የ Thriller ሙዚቃ ቪዲዮ በዓለም ታሪክ ከተዋጣላቸውና እጅግ ስኬታማ ከሆኑት ይቀድማል።
አጭር አስፈሪ ፊልም የሚባለው ትሪለር ከ13 ደቂቃ ባልበለጠ ጊዜ ውስጥ አስደንግጦና አስፈንድቆ የሚጠናቀቅ፣ አንዴ የተመለከቱት ሁሉ ለዘላለም የማይረሱት፣ በአይነ ህሊና ታትሞ የሚቀር ነው። በነገራችን ላይ የዩቱብ ድረገጽ ከመጣ ወዲህ ከ1 ቢሊዮን በሚበልጥ ተመልካች ከታዩ ጥቂት የሙዚቃ ስራዎች መካከል አንዱ ትሪለር ነው። ዩቲዩብ ራሱ ከተፈጠረ ገና 25 ዓመቱ ሲሆን የማይክል ጃክሰን ይፋዊ የሙዚቃ ቪዲዮ ቻናል ከተከፈተ ደግሞ 15 ሞላው። በዚህ አጭር ጊዜ ውስጥ ግን ትሪለርን ጨምሮ Smooth Criminal፣ They Don't Care About Us፣ Billie Jean እንዲሁም Beat It የተባሉት አምስት የሙዚቃ ቪዲዮዎቹ ከ1 ቢሊዮን ጊዜ በላይ ታይተዋል። በዓለም ታሪክ ይህን ያሳካው ማይክል ጃክሰን ብቻ ነው። ቲክቶክ የተባለው የቻይና ማህበራዊ ብዙሃን መገናኛ ዕድሜው ገና አጭር ቢሆንም የማይክል ጃክሰን ሙዚቃዎች በተደጋጋሚ ተለቀውበታል። በዚህም ከቀዳሚዎቹ ተርታ ይመደባል። ማይክል በትሪለር አልበሙ ከሞተ በኋላም ቢሆን ታሪክ መስራቱን ቀጥሏል።
Darkness falls across the land. The midnight hour.
ማይክል ጃክሰን ትሪለርን ከለቀቀ ወዲህ በሙዚቃ ኢንዱስትሪ አዲስ አብዮት አቀጣጥሏል። ትሪለር፣ ቢሊ ጂን እና Beat It በታሪክ ለመጀመሪያ ጊዜ በኤምቲቪ የተለቀቁ ቀዳሚ የጥቁር አሜሪካዊ ከያኒ ስራዎች ለመባል በቅተዋል። ከትሪለር በፊት ለጥቁር ከያንያን የተዘጉ በሮች በሙሉ ወለል ብለው ተከፈቱ። ዘረኛና አግላይ የምዕራባውያን ቴሌቪዥንና ሬዲዮ ጣቢያዎች እንደ ትሪለር ላሉ ሙዚቃዎች ዓይንና ጆሮ መንፈግ አቃታቸው። የማይክልን ሙዚቃዎች አለመልቀቅ ተፈላጊነትን እንደሚያሳጣ በመገንዘብ የምዕራባውያኑ መገናኛ ብዙሃን ለመጀመሪያ ጊዜ የጥቁር ከያንያንን ስራዎች ደጋግመው ለማሰራጨት ተገደዱ። ከዛ ወዲህ የመጡ ጥቁር ከያንያን ማይክል ጃክሰን በቀደደው በር ነው ከአድሎና መገለል ነፃ ወጥተው ሰዎች ጋር መድረስ የቻሉት። ታዋቂው ራፐር ካንዬ ዌስት በአንድ ወቅት ሲጠየቅ ያለ ማይክል ጃክሰን ትሪለር አልበም እኔም ሆንኩ ሌሎች ጥቁር ሙዚቀኞች ዛሬ አንኖርም ነበር ብሎ ተናግሯል። ማይክል ጃክሰን ዘረኛውን የምዕራባውያን ስርዓት ዓለም በተዋጣለት የሙዚቃ ችሎታውና በስኬቱ ነው የተፋለመው። በኪነ ጥበብ በተለይም በሙዚቃው ዘርፍ ሰፍኖ የቆየውን አድሎና ዘረኝነት ማይክል በትሪለር አልበም ገርስሶ ጣለ። ይህ ደግሞ ከዘር ጥላቻና ከአድሎ መላቀቅ የማይፈልጉ ሰዎችን የሚያስከፋና ቂም የሚያስቋጥር ነው። ነጮቹ እነ ኤልቪስ፣ ዘ ቢትልስና ሌሎች ያላገኙት ስኬት ላይ አንድ ጥቁር መድረሱ አስከፍቷቸዋል። ትሪለርን የአሜሪካ የሕግ መምሪያ ምክር ቤት ቤተ መጻሕፍት በፊልም ዝርዝር ውስጥ አካቶታል። ቢሊ ጂንን በ1983 መድረክ ላይ ሲጫወት ያሳየው moonwalk ዳንስ ማይክልን አቻ የለሽ ተወዛዋዥ አስብሎታል። ትሪለር አልበሙ በአጠቃላይ በ13 ዘርፍ ለግራሚ ሽልማት ታጭቶ ስምንቱን ጠራርጎ በመውሰድ እስካሁንም ቁንጮ ነው። በኖቬምበር 1983 ታላቁ የለስላሳ መጠጥ አምራች ድርጅት ፔፕሲ ከማይክል ጋር የ15 ሚሊዮን ዶላር የማስታወቂያ ስምምነት ተፈራረመ። ማይክል በጊዜው ለማስታወቂያው በተከፈለው ገንዘብ በዓለም ቀዳሚ ነበር። ይሁን እንጂ ይህ ስምምነት በዛው ልክ ለማይክል ገደቢስ ነው። በአንድ አጋጣሚ ማስታወቂያውን ለመቅረጽ ሲዘጋጅ ሰውነቱ በተለይም ፀጉሩና ጭንቅላቱ በእሳት መቃጠሉ ይነገራል። ከዛ ቀደም ለሙዚቃ ዝግጅት ሲለማመድ ከመድረክ ወድቆ አፍንጫው በመሰበሩ የፕላስቲክ ቀዶ ሕክምና ለማድረግ መገደዱ አይረሳም። ለፔፕሲ ማስታወቂያ ሲቀረጽ በደረሰበት ቃጠሎ ደግሞ በተመሳሳይ ለሌላ ዙር ቀዶ ሕክምና ተዳረገ። ፔፕሲ ለማይክል 15 ሚሊዮን ዶላር ከፍሎ 8 ቢሊዮን ዶላር አትርፏል። ይሁን እንጂ ከገንዘቡ ይልቅ በእሳት መቃጠል የተረፈው ማይክል አናቱ ላይ ቀዶ ሕክምና ተደረገለት። ፀጉሩ በከፊል ዳግም የማይበቅል ሆኖ በመቃጠሉ ከዛ ወዲህ አናቱን ለመሸፈን ሰው ሰራሽ ፀጉር ሲጠቀም ኖሯል። ይህ ሁሉ ደግሞ vitiligo ለሚባል የቆዳ ቀለምን ልክ እንደ ቋቁቻ ከሚያገረጣ በሽታ ጋር ተዳምሮ ብዙ አሰቃይቶታል። ከፔፕሲ ማስታወቂያ ቃጠሎ ሕክምና ጀምሮ ማይክል የተለያየ የህመም ማስታገሻ ኪኒን መዋጥ እየተለማመደ እንደመጣ ይነገራል። ይህም መድኃኒት ማዘውተሩ ጭንቀትን ለማቃለል በሚል እየተጠናከረ ወደ ሱስ አደገ። በሂደት ጤናውን አወሳስቦት በጊዜ ሞቱን ካፋጠኑት ነገሮች አንዱ ከዚህ ጋር የተገናኘ ችግር ነው። በትሪለር አልበሙ ስኬት ማግስት በብዙ አቅጣጫ በጠላትና በችግር የተከበበው ማይክል በአካሉ ላይ የተፈጠረውን ለውጥ ተከትሎ ያልተወራበት ነገር የለም። ሆኖም ከዛ ወዲህም ቢሆን የዓለምን ክብረ ወሰን የሚሰባብር አዲስ አልበም ለመልቀቅ የሚያደርገውን ጥረት ገፋበት። በ1984 ቪክተሪ የተባለ አልበም ከወንድሞቹ ጋር ተጣምሮ ለቀቀ። አልበሙ በማይክል የተነሳ ስኬታማ ነበር። ሆኖም በግል እንደሰራው አልሆነለትም። በ1985 ከላዮኔል ሪቼ ጋር ሆነው የደረሱት We Are the World የተባለው ለኢትዮጵያ ረሃብ መታደጊያ ገቢ እንዲሰባሰብበት የዋለ ነጠላ ዜማ ወደ 175 ሚሊዮን ዶላር አስገኝቷል። 46 የአሜሪካ ዘፋኞችን አሰባስበው የሰሩት ይህ ዘፈን ዛሬም ድረስ ዓለም የሚወደው እጅግ ስኬታማ የእርዳታ ማሰባሰቢያ ነው። በዛ ወቅት ማይክል ጃክሰን 39 የእርዳታ ድርጅቶችን በግሉ በገንዘብ ይደግፍ ነበር። ይህ ሁሉ የማይክልን ደግነትና አዛኝነት ያመላክታል። ሆኖም ከጠላቶቹ ሊጠብቀው አልቻለም። በ August 1985 የቢትልሶችን አልበም የማሳተም ባለቤትነት ገዛ። ከቢትልስ ባንድ በተጨማሪ የኤልቪስ ፕሪስሊን ስራዎች የማሳተም መብትንም ከሶኒ አሳታሚ ተረከበ። የእነዚህን ታላላቅ ነጭ ሙዚቀኞች ክብረ ወሰን በአልበሙ የሰባበረው ማይክል ጭራሽ የማሳተም መብት ገዝቶ ሙሉ ለሙሉ ጠቀለላቸው። ለማይክል ይህ ጥሩ ገንዘብ የሚያስገኝ ንግድ ቢሆንም በነጭ የበላይነት ዘረኛ እሳቤ ለተጠመዱ ሰዎች ግን የሚዋጥ አልሆነም። በሂደት ማይክል እነዚህንና ሌላም በእጁ የሚገኘውን የቅጂ መብት ሸጦ እንዲወጣ በተደጋጋሚ ተጠይቋል። ሶኒ ኩባንያ ገንዘብ ከፍሎ በማይክል እጅ የሚገኘውን የቅጂ መብት በጠቅላላ ለመጠቅለል ብዙ ጫና አድርጓል። ከቅጂ መብት ባለቤትነት ሽያጭ ጋር በተያያዘ ማይክል ከሙዚቃ አሳታሚ ድርጅቶች ጋር የፈጠረው ውዝግብ በሂደት እየከፋ ጸብ ውስጥ ከቶታል። ጥቁር በመሆኔ አትበድሉኝም፣ በስራዬና በመብቴ አትነግዱም ብሎ ለራሱ በመታገል የቆረጠው ማይክል ብዙ ዋጋ ከፍሏል። እንኳን ከታዋቂ ነጭ ሙዚቀኞች ቅጂ ሽያጭ መካፈሉ ቀርቶ በራሱም አልበሞች ከፍተኛ ገንዘብ እንደሚያገኝ የተረዱ የሙዚቃ አሳታሚዎች በቁርጥ ክፍያ ከጨዋታው ውጭ ለማድረግ ሞክረዋል። እምቢ ካለም ስምና ስራውን አንኮታኩተው በሴራ ሊጥሉት ቆረጡ። ይህም ሆኖ ማይክል አልፈራቸውም። እንደ ሶኒ ያሉ አሳታሚዎች ዘረኛና በሙዚቀኛ ልፋት የሚደልቡ በዝባዥ ድርጅቶች መሆናቸውን በአደባባይ እስከ መናገር ደርሷል። ማይክል ግብረ ሰዶማዊ ነው። የሴት አድገንጥር ወይም ሆርሞን እየተወጋ ድምፁን ለማቅጠንና ውበቱን ለማሳመር ይጥራል። ቆዳ የሚያነጣ ቅባት ይጠቀማል። ላለማርጀት የተጣራ ኦክሲጅን በሚሳብበት አልጋ ላይ ይተኛል። ምናምን ምናምን እያሉ መገናኛ ብዙሃን ተረባረቡበት። ለ5 ዓመታት በዝና ማማ ላይ የናኘው ማይክል በዛው ልክ የጥላቻ ዘመቻ ሰለባ ሆነ። ከዚህ ሁሉ ለመራቅ ወደ ስቱዲዮ ተመልሶ ሰባተኛ አልበሙን በቅርቡ ከዚህ ዓለም በሞት ከተለየው ከኩዊንሲ ጆንስ ጋር መስራት ጀመረ። 2 ዓመታት የለፋበት Bad የተባለው አልበም በ August 1987 ተለቆ ዓለምን ነቀነቀ። ለ6 ሳምንታት በቢልቦርድ ሰንጠረዥ አንደኛ ሆኖ ሰነበተ። በመላ ዓለም 35 ሚሊዮን ቅጂ ተሸጠ። በዓለም ከፍተኛ ሽያጭ ካስመዘገቡ አልበሞች 12ኛ ደረጃ ያዘ። Bad፣ I Just Can't Stop Loving You፣ The Way You Make Me Feel፣ Man in the Mirror እና Dirty Diana የተባሉ በአልበሙ የቀረቡ አምስቱ ዘፈኖች በቢልቦርድ ሰንጠረዥ ላይ እየተፈራረቁ ቁጥር አንድ ሆነው ቆዩ። በዚህ አልበም ውስጥ የቀረቡት እንደ Smooth Criminal፣ Leave Me Alone እና Another Part of Me የተባሉ ሙዚቃዎችም ቢሆን እጅግ በጣም ተወደውለታል። Man in the Mirror የተባለው ስራው ግን ከሁሉም በላይ ማይክል ሞጋች የሙዚቃ ስራዎች እንደሚወጡለት ያመላከተ ዘመን አይሽሬ ስራ ነው። ቤት አልባዎች እንዳሉ፣ ሚላስ የሚቀመስ ያጡ፣ ልባቸው የተሰበሩ እያሉ፣ መንገድ ላይ የወደቁ ሕፃናት ፍርፋሪ አጥተው ሲቃትቱ እያየው እኔ ማን ነኝ ተራምጄ የማልፈው? ዓለምን መቀየር የሚፈልግ ራሱን በመስታወት ይመልከት፣ ለውጡንም ከራሱ ይጀምረው እያለ ከግል ስብዕና በመነሳት በ Man in the Mirror ዓለምን የሞገተው ማይክል ጃክሰን ልወዛወዝ ብቻ ሳይሆን ልግጠም ወይም ልዝፈን ካለ አቻ የለሽ ከያኒ መሆኑን አስመስክሯል። የ Bad አልበሙ የመድረክ የሙዚቃ ዝግጅት ቀጥሎ መጣ። ማይክል ጃክሰን በ15 ሀገራት ተዘዋውሮ 123 ትርኢት አቀረበ። 4.4 ሚሊዮን ሰዎችን በደስታ አፍነከነከ። በማይክል የመድረክ ሥራዎች ሰዎች አቅላቸውን ስተው ሲወድቁ ዓለም በቴሌቪዥን መስኮት ተመልክታለች። በብሪታንያ ለንደን ዌምብሌ ስቴዲየም ለሰባት ተከታታይ ጊዜ ባቀረበው የሙዚቃ ድግስ በድምሩ ከ500 ሺህ በላይ ሰዎች ታድመዋል። ባበልስ የተባለው ጦጣው አብሮት በየአገሩ ዞሯል። በዚህ ወቅት የ30 ዓመት ወጣት የነበረው ማይክል በካሊፎርኒያ ኔቨርላንድ የተባለውን 2700 ሄክታር መሬት ገዝቶ በቅንጦት ይኖር ጀመር። በ February 1988 ደግሞ Moonwalk የተባለ ግለ ሕይወቱን የሚተርክ መጽሐፍ ወጣ።
በዚህ መጽሐፉ ማይክል በመገናኛ ብዙሃን የሚካሄድበትን ጥቁር የቆዳ ቀለሙን ጠልቶ ወደ ነጭ አስቀይሯል፣ ግብረ ሰዶማዊ ነው የመሳሰለውን ሐሜት በማስረጃ ሐሰት እንደሆነ አጋልጧል። ነገር ግን ከዛ ወዲህም ቆዳውን የቀየረ በጥቁርነቱ የሚያፍር ተብሎ መከሰሱና በግብረ ሰዶማዊነት መጠራቱ አልተገታም። ከባድ የመድረክ የሙዚቃ ድግስ በኋላ ድምፁን አጥፍቶ መቆየት የመረጠው ማይክል በስተመጨረሻ ለረጅም ጊዜ አብሮት የቆየውን ጥቁር አሜሪካዊውን አቀናባሪ ኩዊንሲ ጆንስን ትቶ ከሶስት ሌሎች ባለሙያዎች ጋር አዲስ አልበም መስራት ጀመረ። ስምንተኛው የማይክል አልበም Dangerous ለ2 ዓመታት ተለፍቶበታል። በስተመጨረሻ ከሶኒ ሙዚቃ አሳታሚ ጋር አዲስ ድርድር ጀመረ። በጊዜው ክብረ ወሰን በተባለ ገንዘብ በ150 ሚሊዮን ዶላር ሊያሳትመው ስምምነት ተፈራረመ። አልበሙም በ November 1991 ተለቀቀ። Dangerous ለ4 ሳምንታት በቢልቦርድ ሰንጠረዥ ላይ አንደኛ ሆኗል። 32 ሚሊዮን ቅጅም ተሽጦለታል። ለማይክል በሶስተኛ ደረጃ ሊቀመጥ የሚችል ስኬታማ አልበም ነው። በዓለም ደረጃ ደግሞ ከፍተኛ ሽያጭ በማስመዝገብ 29ኛው ነው። Remember the Time፣ In the Closet፣ Will You Be There እና Black or White የተባሉት ስራዎቹ እጅግ በጣም ተወደውለታል። Who Is There፣ Jam እና Heal the World የተባሉትም ሙዚቃዎቹ ይጠቀሳሉ። ማይክል ይህን አልበም ለማስተዋወቅ ብቻ ሳይሆን Heal the World Foundation ብሎ የመሰረተውን የሕፃናትን ድህነት የሚዋጋ ተራድኦ ድርጅት ጨምሮ ለሌሎች በርካታ ተቋማት ድጋፍ ለማሰባሰብ በሚል በመላ ዓለም ተዘዋውሮ የሙዚቃ ትርኢት አሳይቷል። 3.5 ሚሊዮን ሰዎች የተከታተሉት ይህ የሙዚቃ ድግስ ለእርዳታ የሚውል 100 ሚሊዮን ዶላር ተሰባስቦበታል። ማይክል ፕሬዚዳንት ቢል ክሊንተን በጊዜው ዓለምን ላስጨነቀው የኤችአይቪ ኤድስ ወረርሽኝ መከላከያ አሜሪካ የምትሰጠውን ድጋፍ እንድታሳድግ በይፋ እስከ መጠየቅ መድረሱም ይጠቀስለታል። በአሜሪካ ታሪክ ለመጀመሪያ ጊዜ Super Bowl በሚባለው የአሜሪካ football ጨዋታ መክፈቻ እረፍት መካከል የሙዚቃ ትርኢት ያቀረበ ጥቁር አሜሪካዊ እሱ ነው። ይህ ሁሉ ግን የማይክልን ጠላቶች አላለዘበም። በ Dangerous አልበሙ Black or White በሚለው ሙዚቃ ዘረኝነትና ጥላቻን ተቃውሟል። ዓለምን እናድን ሲል ስለ በጎ ሥራ ቀስቅሷል። በዚህ አልበሙ ውስጡን ስለሚበላውና በየዕለቱ ስለሚገጥመው የጥላቻ ዘመቻ ሞግቷል። ነገር ግን እሱ የሠራውን ሙዚቃና ያሳየውን ደግነት ከመጥቀስ ይልቅ በጥቁርነቱ፣ በቆዳ ቀለሙ፣ በአኗኗሩና በማንነቱ ተሰደበ። በ1993 ነው ማይክል ላይ ይፋዊ ጦርነት የከፈተው። አይሁድ የዘር ግንድ ያለው ደራሲና የጥርስ ሐኪም ዶክተር ኤቨን ቻንድለር ያልተለመደ ክስ አቀረበ። የ13 ዓመት ወንድ ልጄን አባለገ ብሎ ወነጀለው። ታዳጊው ልጅ ጆርዳን ቻንድለር ከማይክል ጋር ከነቤተሰቡ ይቀራረባል። ኔቨርላንድ ወደ ተባለው ቤቱ እየወሰደ ያጫውተዋል። ማይክል ጆርዳንን ብቻ ሳይሆን በርካታ ሕፃናትን እያሰባሰበ አብሯቸው ሲቦርቅና ሲጫወት ማሳለፉ የተለመደ ነው። ይህን አጋጣሚ ኪሱን ለመሙላት ሊጠቀምበት የፈለገው የጆርዳን አባት አቶ ቻንድለር የብልግና ክስ ከፈተበት። ማይክል በአጋጣሚ ነው ከዚህ ልጅና ከቤተሰቡ ጋር የተዋወቀው። መኪና እየነዳ መንገድ ላይ ሲሄድ ተበላሽቶበት ይቆማል። በቆመበት አካባቢ በቅርበት አንድ ግሮሰሪ ያገኛል። ጠጋ ብሎም እርዳታ ይጠይቃል። ዴቪድ ሽዋርዝ የተባለው የግሮሰሪው ባለቤት ሲያየው ደነገጠ። ማይክልን የሚያክል የፖፕ ሙዚቃ ንጉሥ መኪናው ተበላሽቶ ለእርዳታ ከደጁ መቆሙን ማመን አልቻለም። ሚስቱንና የእንጀራ ልጁን ጆርዳንን ጠርቶ ተመልከቱ አላቸው። ቤተሰቡ ብቻ ሳይሆን የአካባቢው ሰዎች ሁሉ ማይክልን በማየታቸው ተደስተው ረድተውትም ፎቶ ሲነሱና ፊርማውን ሲጠይቁት ቆዩ። ይህ ውለታቸው የከበደው ማይክል ያን ደግ ቤተሰብ ወደ መኖሪያው መጥተው እንዲዝናኑ ጋበዘ። መናፈሻና ልዩ ልዩ መዝናኛ በሞላው ኔቨርላንድ በተባለው የማይክል ቅንጡ ቅጥር ግቢ እየሄዱ እነዚህ ሰዎች መዝናናት አዘወተሩ። ማይክል ልጅነቱን አጣጥሞ ስላላደገ ሕፃናትን ሰብስቦ መዝናናት ያስደስተዋል። ከ5 ዓመቱ ጀምሮ ሙዚቃ እንዲሠራ እየተገደደ ያደገው ከመድረክና ከባንድ ሕይወት ውጪ የማያውቀው ማይክል ጃክሰን ሕፃናትንና ልጅነትን አብዝቶ ይወዳል። ይሁን እንጂ ይህን ሊጠቀሙበት የፈለጉ ጠላቶቹ የማጥቂያ መንገድ አድርገው ተጠቀሙት። ሕፃናትን ያባልጋል፣ ግብረ ሰዶማዊ ነው፣ ቀውስ ነው እያሉ ዘመቱበት። ጆርዳንና ቤተሰቡን መኖሪያው እየጋበዘ ማዝናናቱ ለጥርስ ሐኪሙ ኤቨን ቻንድለር የመጠቀሚያ ዕድል ከፈተለት። ከዛ በፊት ለእንጀራ አባት የተጣለውን ልጅ ፈለገው።
ገና ታዳጊውን ወንድ ልጄን ማይክል ጃክሰን ቤቱ እየወሰደ አባልጎብኛል፣ ደፍሮብኛል ሲል ከሰሰ። ይህ ክስ በመላ ዓለም የማይክል ጃክሰን ስም በክፉ እንዲነሳ አድርጓል። ከሳሽ አባት ኤቨን ቻንድለር በጎን በጠበቃው በኩል ማይክል ገንዘብ እንዲሰጠው ተደራድሯል። ልጄ የመሰከረብህን የድምፅ ቅጂ ይፋ ከማደርገውና በፍርድ ቤት ከማስፈረድብህ 20 ሚሊዮን ብር ክፈለኝ ብሎ ጠይቆታል። ይሁን እንጂ ሰውየው ማይክል ጃክሰንን ያስፈራራው ልጁ እንዲመሰክርበት በማስገደድ መሆኑ ተደረሰበት። በ August 2 1993 የጥርስ ሐኪሙ ኤቨን ቻንድለር ልጁን ጆርዳንን በዕፅ አስክሮ በማይክል ጃክሰን ላይ እንዲመሰክር ሴራ መጠንሰሱ ተረጋገጠ። ሰውየው የልጁ ጥርስ ስለታመመ ልነቅልለት ነው በሚል ራስ የሚያስት ማደንዘዣ እንደሰጠውና ማይክል ደፍሮኛል ብሎ ሲመሰክር ድምፁን እንደቀዳው ታወቀ። መገናኛ ብዙሃን ከዛ ቀደም ማይክል ጃክሰን ከሕፃናት ጋር ሲዋኝና ሲቦርቅ እንዲሁም ተኝቶ የተነሳቸውን ፎቶግራፎች በማውጣት ጭምር ክሱን አጋግለውታል። የፖፕ ሙዚቃ ንጉሱ ታላቁ ሙዚቀኛ ማይክል ጃክሰን የወጣለት ሕፃናት ደፋሪና ወራዳ ነው ብለው ስሙን አጠለሹት። የታዳጊው ጆርዳን አሳዳጊ እንጀራ አባት ዴቪድ ሽዋርዝና ወላጅ እናቱ ጂን ሽዋርዝ በተፈጠረው ሁኔታ ፍጹም ግራ ነው የተጋቡት። በወዳጅነት የቀረባቸውን ደጉን ሰው ፍርድ ቤት መገተር ፈጽሞ አልፈለጉም። እንጀራ አባት ዴቪድ ወላጅ አባትን ኤቨን ቻንድለርን በማይክል ላይ የመሰረተው ክስ ተገቢ ያለመሆኑን ሊያስረዳው ሞክሮ ነበር። ይሁን እንጂ ቻንድለር አልሰማውም። ማይክልን መቀመቅ ሳልከተው አልቆምም፣ የምፈልገውን ካላገኘው ሕይወቱን አመሳቅልበታለሁ፣ ልጄን እናቱን ብትሆን ከእንግዲህ አታገኘውም በማለት ፎክሮ አቋሙን አፈረጠመ። ይህን የስልክ ንግግር ደግሞ እንጀራ አባት ዴቪድ ቀርጾት በጊዜው ይፋ አድርጎታል። ይህ ሁሉ እያለም መገናኛ ብዙሃን ከማይክል ራስ መውረድ አልፈለጉም። ጉዳዩ ለብዙ ጊዜ በፍርድ ቤት ታይቷል። ከከፍተኛ ሙግት በኋላ ግን ማይክል ረታ። ሆኖም ማይክል ጉዳዩ ፍጹም እንዲረግብ ስለፈለገና ዳግም ስሙም እንዳይነሳ ለታዳጊ ወላጆች ገንዘብ መክፈሉ ተነገረ። ያም ቢሆን መገናኛ ብዙሃን አልተውትም። የማይክልን ስም በጠቀሱ ቁጥር ሕፃናት በማባለግና በመድፈር ወንጀል የተከሰሰው እያሉ ይጠሩታል። በማይክል ተደፈረ የተባለው ታዳጊ ጆርዳን ከፍርድ ሂደቱ መዘጋት አንድ ዓመት በኋላ ገና ዕድሜው 16 ዓመት እንደሞላ ወላጆቹን እንደማይፈልግ ጠቅሶ በፍርድ ቤት መክሰሱ ይታወሳል። ወላጅ አባቱም ሆነ እናቱ አጠገቡ እንዳይደርሱ ፍርድ ቤት ከለላ እንዲሰጠው መጠየቁና ከዛ ወዲህም ከነሱ ርቆ ማደጉ ነው የሚነገረው። ይህም ልጁ ያለ ፍላጎቱ በተለይም በወላጅ አባቱ ተገዶ የሚንከባከበውን ማይክልን መክሰሱ ለጸጸት እንደዳረገው ያመላክታል። ይሁን እንጂ ብዙ ዓመታት ቆይቶ ማይክል ጃክሰንም ከሞተ ከ5 ወራት በኋላ በ November 2009 የታዳጊው ጆርዳን ወላጅ አባትና የማይክል ከሳሽ ኤቨን ቻንድለር ራሱን ገድሎ ተገኘ። አናቱን በጥይት በርቅሶ ሕይወቱን ማጥፋቱ ከመነገሩ በዘለለ ስለ ሁኔታው የትኛውም ብዙሃን መገናኛ አበጥሮ ለመዘገብ ሲሞክር አልታየም። ውድ የሳሎን ቲዩብ ቤተሰቦች፣ በማይክል ላይ የተጎነጎነው ሴራ ይህ ብቻ አይደለም፣ በርካታ ነው። ቀሪ ጉዳዮች ይኖሩናል። በሚቀጥለው መሰናዷችን ይዘንላችሁ እንቀርባለን። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።